አስጎብኚ ድርጅት ባለቤት ነኝ።
አየሩ ብዙም አስቸጋሪ ባይሆን ኖሮ ከተማዋን በደንብ አድርገን የምናይበት ማያ የሚባለው ቦታ ላይ ነው የምንገኘውና የከተማዋን view በደንብ አድርጎ ያሳየናል። አንድ ቱሪስት ደግሞ ከእንጦጦ ጀምሮ እስከ አዲስ አበባ ድረስ ብዙ የቆይታ ቀን ባይኖረው እነዚህን አማራጮቹን እንዴት ማየት ይችላል የሚለውን ነው ዛሬ እንግዲህ ካንተ ጋር እየተዘዋወርን የምንመለከተው። ቱሪስቶችን ይዘህ የመምጣት ልምድ አለህ፣ ብዙ የተለያዩ ሀገራት ቱሪስቶችን ይዘህ ትመጣለህና እንደው እንጦጦ ምን የተለየ ነገር አለ እንጦጦ ላይ?
አዲስ አበባ በጣም ምቹ ነች። ብዙ ምቹ ነገሮች አሏት። ከነዛ ጸጋዎቿ መካከል ደግሞ እንጦጦ በጣም ቆንጆ የሚባለው ቦታ ነው ብዬ አስባለሁ። እንደሚታወቀው አዲስ አበባ ከዋሽንግተን ዲሲ፣ ከብራስለስ እንዲሁም ከለንደን በመቀጠል አራተኛ ትልቋ የዲፕሎማት መቀመጫ ነች። ብዙ የአፍሪካ ሕብረት መቀመጫም ነች። So ብዙ እንግዶች ይመጣሉ፣ ብዙ እንግዶችም ይጠበቃሉ። በዛው ልክ አዲስ አበባ ብዙ የሚታይ ነገሮች አሏት። ለምሳሌ ብሔራዊ ሙዚየሞች አሏት፣ ትልልቅ ካቴድራሎች አሏት። በጣም ጥሩ የሚታዩ ቦታዎች አሉ። ለምሳሌ ፓርኮች አሉ። ከዛ ውስጥ እንጦጦ በጣም ቆንጆ spot ነው። ለአዲስ አበባ ጥሩ የሚታይበት ቦታ ማለት ለእኔ እንጦጦ ነው። ስለዚህ ከዛ ውስጥ ደግሞ ማያ የሚባለው ቦታ ለሁሉም ሰው በጣም ቆንጆ ነው። እንደምታየው ዛሬ በጣም ዝናብ እንኳን ሆኖ ብዙ ሰው እያየ ነው።
የተለያዩ እጽዋቶች የሚገኙባት ቦታ መሆኗ በራሱ ደግሞ ቀዝቃዛ አየርና ንጹህ አየር የምናገኝባት ቦታ ናት። እንደውም የአዲስ አበባ ሳምባም በመባል ትታወቃለች። እዚህ ፓርክ ውስጥ የተለያዩ ነገሮች አሉ። Hiking ለሚወዱ ሰዎች፣ ብቻቸውን walk ለማድረግ የሚፈልጉ ሰዎች፣ ራሳቸውን ማዳመጥ፣ ማንበብ፣ ከጫጫታው ደግሞ ብዙ ጊዜ ትንሽ ወጣ ብሎ ከራሱ ጊዜ ማሳለፍ የሚወድ ብዙ ሰው አለና ለእነዚህ አይነት ሰዎች ደግሞ ምን ያህል ምቹ ናት?
እኔ በአብዛኛው ቱሪስት ሳመጣ ከማደርጋቸውና በጣም ከምወደው አንዱ hiking ማድረግ ነው። አንዳንዶቹ ከመጡ በኋላ እዚህ ላለመመለስ ሁሉ ይፈልጋሉ። እዚህ ለመቆየት ጊዜያቸውን የተወሰነ ማራዘም ይፈልጋሉ። በዚህ በዙሪያው ደግሞ ከእንጦጦ ጀርባ ትንሽ ኪሎ ሜትር walk እንዳረግሽ የምግብ አሰራር እና የባህላዊ አኗኗር የምታይበት መንገድ አለ። So አዲስ አበባ ብዙ ጸጋዎች አሏት። ከነዚህ ውስጥ ደግሞ እዚህ እንጦጦ ብቻ ያለውን እንኳን ካየሽ ወደ አራት አምስት አይነት activity ዎችን ማድረግ ትችላለሽ። ለ hiking አመቺ ነው፣ ለ cycling አመቺ ነው፣ ለ food tour እዚሁ አካባቢ መንደር ገብተሽ ጠጅ እንዴት እንደሚሰራ፣ ጠላ እንዴት እንደሚጠመቅ፣ እንጀራ እንዴት እንደሚጋገር ያለውን ነገር የምታሳይባቸው መንደሮች አሉ እዚሁ። ስለዚህ ይህን እንግዲህ ከነገርኩሽ አንጻር walk እያደረግን ደግሞ እንዴት እዚህ አካባቢ እንቅስቃሴ እንዴት እንደሚደረግ ማየት እንችላለን።
እንጦጦ ፓርክ ውስጥ ከመዝናኛዎቹ በተጨማሪ ደግሞ ማረፊያዎች እንዳሉ እያወራን ነበር። እዚህ አካባቢ ላይም ደግሞ አሉ አማራጭ ጁስ ቤቶች አሉ፣ የጀበና ቡና አለ። ስለዚህ ባህላችንንም እያስተዋወቅን ነው ማለት ነው።
እንግዲህ ኢትዮጵያን ይገልጿታል ብለን ከምናስበው የባህል እሴቶቻችን አንዱ ባህላዊ የቡና አፈላል ነው። እንደምታየው እዚህ ጋር ቡና አፈላል እያየን ነው። ካፌዎች አሉ፣ እንደምታየው ቡና ቤት አለ። ሰው ማንም ሰው ቢመጣ በጣም ምቹና አስተማማኝ የሆነ ነገር ነው ያለው ብዬ ነው መናገር የምፈልገው እዚህ።
ቱሪስቶችም ደግሞ ቅዝቃዜውም አልበገራቸውም። ይህን ያህል ሰው ይኖራል ብዬ አላሰብኩም ነበር፣ ግን ብዙ ሰው እያየ እየተዝናና ነው እንደውም ባየሩ።
አዎ፣ የሚገርምሽ ነገር አሁን እኛ ኢትዮጵያኖች ቦታዎችን በመጎብኘት ብዙ ጊዜ አይናፋር ነን ብለን ነው የምናስበው። ነገር ግን ዛሬ ባየሽው ግን በዚህ በጣም በቀዝቃዛ ምናልባትም 0 ዲግሪ በሚባል ደረጃ እንኳን ደርሶ ከማለዳ ጀምሮ ብዙ ሰው እያየን ነው ያለ ነው። ብዙ ጎብኝ ነው ያለው። የውጭ ሀገር ቱሪስቶችንም እያየን ነው። ባህላችን እየተቀየረ ነው። የመጎብኘት ባህላችን እያደገ ነው ብዬ አስባለሁ። ይሄ ደግሞ እነዚህ መልማታቸውን ተከትሎ ነው ብዬ አስባለሁ።
የሀገር ውስጥ ጎብኚ ብዙም የመጎብኘት ልምድ የለንም እንል ነበርና ለካ ደግሞ እንዲህ አይነት አማራጮች ከተሰሩለት የማይጎበኝበት ምንም ምክንያት እንደሌለ እያየን ያለ ነው።
የነዚህ መንገድ መልማት፣ የሪዞርቶች፣ የካፌዎች እነዚህ ቦታዎች መልማታቸው የአካባቢውን የ domestic ቱሪዝሙን አነቃቅቷል ብዬ አስባለሁ። በተለይ ኮቪድ እንደመጣ አካባቢ ቱሪስቶች ሲቀሩ እኔ ቱሪዝሙ ሙሉ በሙሉ collapse ያደርጋል የሚል ግምት ነበረኝ። ነገር ግን
ጎብኚዎችንም ደግሞ አግኝተናል። በዚህ በጠዋት ይሄ አየር ሳይበግራቸው እንጦጦን ለመጎብኘት የመጡ አሉ። እስቲ እንተዋወቅ፣ ስማችሁን አስተዋውቁኝ።
እኔ ሰሚራ እባላለሁ። ሱሱ በቅጽል ስሜ። ያው እሱ ደግሞ እሺ፣ መሐመድ ደውሰሪ።
እሺ፣ አንተ እሺ፣ አመሰግናለሁ። እንዴት አገኛችሁት እንጦጦን? እንግዲህ ቀዝቃዛ ነው አየሩ።
አዎ፣ እንጦጦ እኔ ኢትዮጵያ ከመጣው፣ እኔ ሀገር ውስጥ አልኖርም። በመጀመሪያ ደረጃ ኢትዮጵያ ከመጣው ግን ቢያንስ በሳምንት ሁለቴ፣ እንደውም እንትን ላይ መግቢያ ላይ ለነሱ አሁን የውጭ ዜጋ ሲሆን የውጭ ለአበሻ ሲሆን ይቀንሳል፣ ለውጭ ይጨምራል። እና ከነሱ ጋር ነው የምመጣው ብዙ ጊዜ። እኔ የውጭ ዜጋ ነው ባለቤቴ። እነሱ ዘመዶች ሲመጡ እኔ ነኝ ማስጎበኛቸው። በጣም ነው የሚወዱት። ቢያንስ በወር ውስጥ ሶስት አራት ጊዜ ይመጣሉ። አየሩ ያለው የሚያገኙት እነሱ የሚደሰቱበት ነገር አለ። እንጦጦ ብቻ ሳይሆን ብዙ እዚህ የመጎብኛ እንትኖች አሉ። በተለይ በእግራችን ወደ 3 ሰዓት 4 ሰዓት እንሄዳለን።
في بساطة وفيه والأهم عندنا هنا الأمان، هنا الأمان جدا قوي، يعني عكس ما نشوف في البلد الثانية حتى الأوروبية. هنا أأمن، هنا تعامل الناس كويس، حتى تعامل الشرطة، الحكومة، اي فسهل ومو ذاك الصعب، وجوه جميل والأكل.
العيشة رخيصة. አሁን እያለ ያለው ምንድን ነው? በመጣ ቁጥር እንጦጦ ሳይመጣ አይሄድም። ቢያንስ እዚህ ለ10 ቀን ቆይታ እንኳን ቢያደርግ እዚህ ይመጣል። ቶሎ ቶሎ ነው የሚመጣው። ምክንያቱም walk ንጹህ አየር ነው፣ ቆሻሻ የለም፣ ንጹህ ነው። በዛ ላይ ያለው አማን ማለት ምን ነበረ? ይሄ security ው፣ ሰላሙ በጣም አሪፍ ነው። እንደገና ሰዎቹ፣ ምግቡ በጣም አሪፍ ነው። የሚጠጣ አለ፣ የተለያየ አማራጭ አላችሁ። በአጠቃላይ ኢትዮጵያ እንደተመቸው ገልጾልናል። የአረበኛ የምችሉም ሰምታችሁታል። እና ከኔ ጋር ብቻ አሁን ለአራተኛ ጊዜ መጥቷል እዚህ እንጦጦ ላይ። እና አሁን ነገን gap እናደርግና ከ2 ቀን በኋላ ደግሞ ተመልሰን እንመጣለን። ምክንያቱም የሚፈልገው እዚህ ጋር አየሩ በጣም ደስ ይላል። ያለማካብድ እኔ ራሱ ደብሮኝ ከነበር የሆነ اكتئاب ምንድነው stress ስሆን እዚህ walk አድርጌ ስሄድ በጣም ነው ደስተኛ የምሆነው ገና ስመጣ ማለት ነው።
ይሄ ሳይሰራ በፊት እዛች ጋር view ዋን ለማየት ይፈራሉ። Security የለም ምናምን ብለው መሄድ ይፈልጋሉ፣ ግን የሆነ safety የሆነ ነገር እንደሌለ ሲሰማቸው እዛው ይቀራሉ። እዛው አዲስ አበባ መሀል ላይ ምናምን አንዳንድ ቦታዎች ነው የሚጎበኙ። እሱም ብዙ አይደለም፣ ሙዚየም ምናምን ብቻ ነበር በፊት። አሁን ግን የተለያዩ ፓርኮች ስለተሰራ የሚጎበኝ ቦታዎች እየበዛ ስለመጣ በስናፕም እያስተዋወቁት ስለሆነ አብዛኛውን ቦታ እርስ በርስ ጓደኞቻቸው advise እየተደራረጉ ይመጣሉ። ከእንደ ድሮ አይደለም።
ደግሞ አንድነት ፓርክ ጋር ስንመጣ የመጀመሪያው section የምናየው green area፣ ከዛ green area ው ዙሪያ ደግሞ ህጻናቶች አእምሯቸውን የሚያድሱበትና ለላቀ ፈጠራ እንዲሁ ለአንድነት ለፍቅር የሚነሳሱበት ቦታ ነው ብዬ አስባለሁኝ። ስለዚህ እንደምታያቸው በህብረት ነው የሚጫወቱት። ይሄ ደግሞ ለነሱ ብዙ መልካም ነገር ያመጣላቸዋል። በዙሪያው የሚያዩት ነገር ደግሞ አረንጓዴ ነው። እጽዋቶችን እያቸው በጣም ለየት ያሉ ናቸው።
እዚህ ጋር እናያለን።
ባለ ጥቁር ጋማው አንበሳችን እዚህ ነው ያለው። ሴቷ እንኳን እዚህ ከመጣን አራት አምስት ጊዜ ቦታ ቀይራለች። እሱ ግን እስካሁን ከመጣን ጀምሮ እንደተኛ ነው ያለው። ሲንቀሳቀስ እዛው እንደተኛ ነው የምናየው እና ምን ያክል ሴቶቹ ጠንካራ እንደሆኑ እና ተንቀሳቃሽ እንደሆኑ ለአደንም በጣም ፈጣን እንደሆኑ የሚያሳየው። ይሄኛው አንበሳ ደግሞ አካባቢውን ይቃኛል። Territorial ም ስለሆነ አካባቢውን ይቃኛል፣ ከጠላቶች ይከላከላል። እሱን symbolize አድርገው እንግዲህ የፓርክ ትንሿን ኢትዮጵያ ያሳያል ብዬ አስባለሁ እኔ።
አዎ፣ ብቸኛው ደግሞ ኢትዮጵያ ውስጥ የሚገኝ መሆኑ ይህንን ብቻ ራሱ ለማየት የሚመጡ ቱሪስቶች እንዲኖሩ ያደርጋል ብዬ አስባለሁ። ምክንያቱም ሌላ ቦታ ላይ የማይገኝን ነገር መጥቶ ማየትም ቱሪስቶችንም የሀገር ውስጥም የውጭም ቱሪስቶች ያስደስታቸዋል። ማየቱ በራሱ ትልቅ ነገር ነውና ይሄ ደግሞ ለቱሪዝማችን ትልቅ ነገር ይዞ ይመጣል።
ጅቡቲ ነው። ስሜ ደግሞ ዜን ነኝ። እዚህ ስለተገኘ ነው በጣም ደስ ብሎኛል። ቦታው ደግሞ በጣም ምርጥ ቦታ ነው፣ ያምራል። ብዙ ነገሮች የምታዩበት አለበት። ለልጆችም ብዙ መዝናኛዎች አለ። በጣም ጥሩ ነው። ከአየሩ ጋራ ክረምትም ስለሆነ በጣም ነው ደስ የሚለው።
My name is Deborah. I'm from
ዳይቨር እባላለሁ። ብራዚላዊት ነኝ። እሱ ደግሞ ሸዋም ይባላል። ባለቤቴ ነው። ወደ አንድነት ፓርክ ስመጣ ለሁለተኛ ጊዜ ነው። በጣም የሚያምርና ታሪካዊ ነገሮችን ለማወቅ የሚያስችል ቦታ ነው። የንግስት ሳባና የንጉስ ሰለሞን ታሪክም የፓርኩ አካል በመሆኑ በጣም የሚስብ ነው። ምክንያቱም ጥንታዊ ስለሆነ።
Really interesting because it's ancient.
ዞር ዞር ብለን የተወሰነ ነገር ለማየት ሞክረናል። ቆይታችን እንዴት ነበር በአንድነት ፓርክ?
ቆይታችን በጣም ደስ የሚል ነው። ምክንያቱም እዚህ ውስጥ መግባት ሁሌም
ከተማ ውስጥ እንደነዚህ አይነት አማራጮች መኖራቸው ወደ ሌሎች ሀገራት ለመሄድ አጭር የቆይታ ጊዜ ኖሯቸው በዛች ጊዜያቸው ግን ምን እንይ ለሚሉ አንድ አማራጭ ነው ብዬ አስባለሁ።
እንደምታውቂው ኢትዮጵያ የዲፕሎማት መቀመጫ ብቻ ሳትሆን የኢትዮጵያ አየር መንገድ The largest ነው እንደምታየው እና አዲስ አበባ ደግሞ the bridge ነው to the world። ስለዚህ በአዲስ አበባ አድርገው የሚመጡትን ሁሉ ትራንዚት የ 3 hours፣ የ 3 days ወይ የአንድ ቀን የምናምን የሚመጡትን በዚህ ልክ ነው ልናስተናግድ የምንችለው። እዚህ እንኳን ቅድም እያሳየች ነበር፣ የሆኑ ትራንዚተሮችን እያየ ነበረ። ስለዚህ አዲስ አበባ ይጎሏት የነበሩት conventional center እና እንደዚህ ደግሞ outdoor activity ሲያደርጉ ደግሞ እንደዚህ አይነት በጣም ላይን የሚያማምሩ ቦታዎች ነበረ። አሁን ከሞላ ጎደል በብዙ percent እያደግን ስለሆነ በጣም ደስ ይላል።
እዚህ ቦታ ደግሞ መጎብኘት ብቻ ሳይሆን የተለያዩ ፕሮግራሞች ይደረጋሉ። ሰዎች የሰርግ ፕሮግራማቸውን ፎቶ ይነሳሉ። ከዚህ በፊት እንደውም ምንድነው ሸራተን መስመሯ ስለምታምር እዛች ቦታ ላይ ብቻ ነበረ የሰርግ ፎቶዎች፣ ፕሮግራሞች የሚኖሩትና እንዲህ አይነት ፕሮግራም ላላቸው ሰዎች እንደውም አማራጭ ሆኖ ከክፍለ ሀገር ሁሉ እየመጡ እንደዚህ አይነት ቦታዎች ላይ ፎቶ ሁሉ እየተነሱ ነው። ስለዚህ ለማህበረሰቡም እድል ይዞ መጥቷል። እዚህ ደግሞ ለመጠቀም የሚመጡ ሰዎች ደግሞ ገንዘብ ይከፍላሉ። ስለዚህ ሁለት አይነት እንትን ይዞ መጥቷል ማለት ነው።
አዎ፣ እነዚህ infrastructure ደግሞ ምን ልዩ ያደርጋቸዋል ካልሽኝ እዚሁ ቡና አለ፣ እዚሁ ምሳ መብላት ይችላል፣ ሬስቶራንቶች አሉ። እንደምታየው ደግሞ location ኣቸው በጣም ቆንጆ location ላይ ስለሆነ ያሉት ወደ ሁሉም ዲግሪ ብትዞሪ ለፎቶ በጣም የሚያምሩ ናቸው። So ልጆች አሁን በተለይ ክረምት ስለሆነ ከትምህርት ቤትም እረፍት ላይ ስለሆኑ ያሉት እየመጡ ሊዝናኑ የሚችሉበት ቦታ አለ ማለት ነው።
በኮሪደር ልማት ከተሰሩ ቦታዎች የቦሌ መንገድ ላይ ነው የምንገኘውና ሰዎች walk እያደረጉ አረፍ የሚሉባቸው አማራጮች የተሰሩባቸው፣ ሰፋ ያሉ ደግሞ ለእግር ጉዞ እንዲሁ ምቹ የሆኑ መንገዶች፣ ለሳይክል መሄድ የሚፈልግ ሰው ካለ ደግሞ ሌላ አማራጭን ደግሞ በአዲስ መልክ ይዞ መጥቷል ይሄ የኮሪደር ልማት።
እውነት ነው። የአንድ ከተማ መገለጫዎቹ ብዬ ከማምነው ቅርሶቻቸው ወይም ሐውልቶቻቸው አለዛም የከተማ አቀማመጣቸው ነው። እስካሁን የነበረውና የምናውቀው በሰፊው ማለት ነው። አሁን ደግሞ የከተማ brand ቀለም የሚባሉ አሉ አይደለ? ለምሳሌ አሁን ወደ Caribbean island ስትሄጅ ወይም ወደ ግሪክ ስትሄጅ የራሳቸውን ቀለም አላቸው። ወይ ቢጫ ወይ ነጭ ቀለም ይጠቀማሉ አይደል? አንድ አይነት የሆነ standardize የተደረጉ ማለት ነው። ወይም ደግሞ ጎንደር ስትሄጅ አሁን yellow city ነው የምንላት አብዛኛው ቢጫ ነገር ስለሆነ። አዲስ አበባ ደግሞ አሁን በጣም ጥሩ ነገር ከማየው ከኮሪደር ልማቱ ከመንገዶቹ ውበት መጨመር ከመብራቶች አንጻር ቀለም አቀባባቸውን እያቸው እያንዳንዳቸው እና lighting system ኡና ቀለሙ አንድ ከተማ እንዲገልጽ ያደርጋል። አንድ ሰውን ከውጭ ሀገር መጥቶ first impression የሚባለውን ነገር ከኤርፖርት ጀምሮ የሚመጣበት ይሄ መንገድ በአብዛኛው ሲመጡ they will watch the light or ቀለሙን ያያሉ፣ መንገዱን ያያሉ። ስርዓት ይዞ ደግሞ ሰው የብስክሌት ለብስክሌት የእግረኛ ለእግረኛ አድርጎ የሚሄድበት መንገድ ጥሩ ነው። እንደገና እንዳልሽውም ደግሞ ሲደክማቸው በመንገድ የሚያርፉበት ማረፊያ ቦታዎች አሉ እና እነዚህን በጥንቃቄና በጽዳት መያዝ ከቻልን ከተማችን ከብዙ የሰለጠኑ ከተሞች ጋር ማወዳደር እንችላለን።
ከሌሎች የአፍሪካ ሀገራት ጋር በትብብር ከመስራት፣ አንድነትን ከመፍጠር ባለፈ ደግሞ እንደዚህ የምንዋዋሳቸው ነገሮች አሉ አይደል? ከአንዱ ጥሩ ተሞክሮን ይዘን መተን ደግሞ ሀገርህ ላይ ተግባራዊ የምናደርግበት አለና እንደው አንተ ካየሃቸው experience ኦች ሀገርህ ላይ ደግሞ አሁን እያየኸው ያለው ለውጥ ምን ይመስላል? እሱን እስቲ እናንሳው።
አዎ፣ አንዳንድ ከተሞች በአንድ ነገር ብቻ specialize ያደረጉ ከተሞችን ታያለሽ። ከነዛ የምትማሪያቸው ነገሮች አሉ። አንዳንዶቹ ደግሞ comprehensive የሆነ ወይም ደግሞ በደንብ ሁሉን ነገር አቀፍ የሆነ ለውጥ የሚያመጡ ከተሞችን ታያለሽ። Artificial ዛፎችን እስከ መትከል የደረሱ ሀገሮች እኮ አሉ። የእኛ ግን እንደምታየው መሬታችን መሬት ነው። ሁሉ ነገር መቀበል የሚችል ነው። መንገድ ዳር ላይ የሚተከሉ አትክልቶችን እያቸው እንደዚህ ውበታቸው እንዴት እንደሚያምር ተመልከቱና ለምሳሌ በጉዞዬ ካየኋቸው ነገሮች ላሙ Island የሚባል አለ። የኬንያ ወደ Indian Ocean በኩል ያለች ከተማ አለች እና island ነች። ነገር ግን ከተማዋ standardize ተደርጋለች። ደርሰሽ ቤትሽን ቀይ ቀለም መቀባታችን ወይም ቢጫ መቀባታችን so ነጭ ቀለም ብቻ ነው ስታንዳርዳቸው። መኪና ማስገባት አይቻልም። So አህያን ትራንስፖርት ይጠቀማሉ ማለት ነው። ወደ አዲስ አበባ ስትመጪ ግን የአፍሪካ ዋና ከተማ ነው፣ የኢትዮጵያ ብቻ አይደለም። የአፍሪካ ዋና ከተማ እንደመሆኗ እንደገና ደግሞ ከአፍሪካ ህብረት ጀምረሽ ደግሞ እስከ ቦሌ ኤርፖርት ወይም ከቦሌ ኤርፖርት እስከ አፍሪካ ህብረት ስትሄጅ የተዘበራረቁ መብራት ስታይ፣ የተዘበራረቀ ቀለም ስታይ ታፍሪያለሽ። እንደ አስጎብኝ፣ እንደ አምባሳደር። እኛ ደግሞ tourist guide ኦች ብዙ ጊዜ የሀገራችን አምባሳደር፣ unofficial የሆነ አምባሳደር ነን ብለን ነው የምናስበው። እና አሁን ላይ ግን በኩራት ወደ ሙዚየምም ከሄድኩ፣ ወደ አፍሪካ ህብረት ቢሮ ሄድኩ፣ ወደ ሸራተን ወይም ወደ ሆቴሎችም ስሄድ በጣም በኩራት